በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የእመብርሃን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ በሰላምና በፍቅሩ በይቅርታው እስከዚህ ሰዓት ጠብቆናልና ስሙ ለዘላለም ዓለም ከምድር እስከ አርያም የተመሰገነ ይሁን። እንዲሁም ምስጋና ለብርሃን እናት እቅፍ ድግፍ አድርጋ ለምትጠብቀን ለቅድስት ድንግል ማርያም ይሁን። ለብርሃነ መስቀሉ ምስጋና ይገባል። ለክቡራን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና አንክሮ ይገባል። ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ ትናንትና በተነጋገርነው መሰረት ዛሬ ብዙዎቻችሁ እህቶቼ ማለት ነው እህቶቻችን ጥሩ ጥሩ መልስ መልሳችኋል። እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ለሁላችሁም መልካም ልቦና ይዛችሁ በተማራችሁትም በምታውቁትም ግንዛቤያችሁን በድምፅና በጽሁፍ አቅርባችኋል። እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አሁንም ተስፋ የምናደርጋትን ሰማያዊት መንግስተ ሰማያትን ያወርስልን። እግዚአብሔር አሁንም ጸጋውን ያብዛላችሁ። እግዚአብሔር አክብራችሁ። እግዚአብሔር ይስጥልኝ። እሺ፣ ትላንትና የተማርነው በራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ነበረ። በእውነት ብዙ ጊዜ የሰማነው ቃል ቢሆንም አላጣጣምነውም ነበር በደንብ። ምክንያቱም እስከ ዛሬም እኔም በማውቀው ሕይወት በእውነት ጌታ እግዚአብሔር የእኛም በር እኛ ቤት ይመጣል፣ እነሆ በደጅ አንኳኳለሁ ያለው በእውነት እኔ ቤት ይመጣል የሚል ሀሳብ በፍጹም አናስብም። እኔ እንጃ ስንቶቻችሁ አስባችኋል? እናንተ የራሳችሁ ሕሊናችሁን ፈትሹ ማለት ነው እንጂ ሁል ጊዜ እንደ ታሪክ እናውቀዋለን። እንደ ስብከት ሰምተነው ሊሆን ይችላል፣ እናውቀዋለን። ቃሉንም እናውቀዋለን፣ ስዕሉንም ደግሞ በደንብ እናውቀዋለን። ግን ምን ያህል ተረድቶን ነበረ? እግዚአብሔር እኮ በደጃፍ ቆሜ አንኳኳለሁ ሲል በእውነት እኔ ቤት አንኳኩቷል። እህቶቼ እንደዛ ልንል ይገባል። በእውነት እግዚአብሔር እኔ ቤት መጥቶ ይሆን ነው? በእውነት እንደው በደጅ ቆሞ ይሆን? በበራፍ ቆሞ ነበረ ይሆን? ጠርቶኝ ይሆን? እኔ ነኝ ያልሰማሁት? እንዴት ነው ነገሩ? ምን ሆኜ ነው ብለን ልናስብ ይገባል። የእግዚአብሔር ቤተሰቦች ይህን ሁሉ ጊዜ እነሆ በደጃፍ አንኳኳለሁ፣ በደጃፋችሁ ቆሜ በልቦናችሁ በአእምሯችሁ ውስጥ አንኳኳለሁ፣ ግን የሚከፍትልኝ የለም። ብትከፍቱልኝ ግን በእውነት የሕይወትን እንጀራ ከእናንተ ጋር እበላለሁ ሲል እኮ የእግዚአብሔር ምግብ እኮ እናውቀዋለን። ከዚህ በፊት ተምረናል። በዮሐንስ ወንጌል ምዕራፍ 4 ላይ ታስታውሱ እንደሆነ ሳምራዊቷን ሲያነጋግራት ቀትር ነበረ። በዚያን ሰዓት ደቀ መዛሙርቱ ምግብ ሊገዙ ሄደው ነበረ። ታሪኩን ስለምታውቁት ትንሽ እያሳጠርኩ ልናገር ማለት ነው። ከዚያም ደቀ መዛሙርቱ ሲመለሱ ምግብ እንዲበላ ነገሩት ይላል። እሱ ግን ምን አላቸው? እንደበላ ሲነግራቸው በኋላ ምን አሰቡ? ከሳምራዊቱ ጋር ይነጋገር ስለነበረ ምናልባት ሰው አምጥተውለት በልቶ ይሆን ብለው ነው ያሰቡት። ይህ በሀሳብ ነው እንጂ አልጠየቁትም። መምህር የት ሆነ በላህ አላሉትም። በሀሳባቸው ነው ያመላለሱት ውስጣቸው። ስለዚህ ነፍሳቸው ስትናገር ያውቃል ማለት ነው። ከእነሱ ጋር በስጋ ይቁም እንጂ በመንፈስ የሚናገሩት ምን እንደሆነ ያውቃልና ምን አላቸው? የእኔ ምግብ እኮ አላቸው የአባቴን ፈቃድ መፈጸም ነው፣ ያ ምግቤ ነው አላቸው። ስለዚህ ዛሬ ደግሞ የአባቴን ፈቃድ ልፈጽም ነው የመጣሁት ካለ ክርስቶስ በእያንዳንዳችን በር ደጃፍ ቆሞ ደግሞ ያንኳኳል። እነሆ ድምፄን ማንም ቢሰማ ቢከፍትልኝ እኔ ከእሱ ጋር እራት እበላለሁ ሲል በእውነት ጌታችን እራት መብላት አስፈልጎት አይደለም፣ እኛን ሊያበላን ስለፈለገ ነው። የሕይወትን እራት የሕይወትን እንጀራ ደግሞ ወደ ግብዣው ሊጠራን የፈለገው ወደ ሰርጉ፣ ወደዛ ወደ ተቀደሰው መጽአ መርአዊ ፍስሐ ለኩሉ ሲባል ሙሽራው መጣ ታላቅ ደስታ ለሁሉም ሰዎች ሲባል ያኔ ሙሽራው መጣ ሲባል እነዛ ባለ አምስቱ መብራታቸውን የያዙ ሙሽሮቹ ደናግሎቹ ሙሽራው ሲመጣ እነሱ ሚዜ ሆነው ሊገቡ መብራት ይዘው እነዛ አምስቱ ደክመው ሰንፈው ስለነበረ እንቀላፍተው ስለነበረ እነዛኞቹ ግን ባለዘይታሞች ናቸው፣ ባለ መልካም ስራ ናቸውና መልካም ስራቸው እየበራ ስለነበረ በዛ በመልካም ስራቸው ሙሽራው መጣ ሲባል ሊቀበሉት አብረው ወደ ድግሱ ገቡ። ወደ ሰርጉ ቤት ከሙሽራው ጋር ይገባሉ ሚዜዎቹ። የእግዚአብሔር ቤተሰቦች፣ እኛም ደግሞ እግዚአብሔር እሱ ሙሽራ አይደለም፣ እኛ ደግሞ ሚዜዎች እንድንሆን ይፈልጋል። ለምሳሌ እንዴት አይነት ንግግር ነው ልንል እንችላለን። ወንጌል ያስተማረን እንደዚሁ ነው። ደቀ መዛሙርትህ ብለዋል ፈሪሳውያን፣ ለምንድን ነው የማይጾሙት ብለው ሲጠይቁት ሙሽራው እያለ ሚዜዎችን ታስጾማላችሁ ወይ ብሏቸዋል። ስለዚህ ደቀ መዝሙር የክርስቶስ ማለት ሚዜዎች ናችሁ ማለት ነው፣ ነን ማለት ነው። እኛ ክርስቶስ ደግሞ ሙሽራው ነው። ለምሳሌ ለዚህ በደንብ ሊያብራራልን የሚችለው የዮሐንስ ወንጌል ምዕራፍ 3 ላይ ማየት እንችላለን። እንግዲህ የዮሐንስ ወንጌል ምዕራፍ 3 ከቁጥር 11 ብናይ እንዲህ እንበል። ይህን ታሪክ ታውቁታላችሁ በእርግጠኝነት ስለ ኒቆዲሞስ ጌታችን ኒቆዲሞስን የተናገረው ንግግር ነው። እንደዚህ ወደ ላይ በደንብ ታሪኩን ስለምታውቁት ትንሽ ላንብበው ጨምሬ ማለት ነው። እንደዚህ ይላል። ኢየሱስም መልሶ ከቁጥር 3 ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስም መልሶ እውነት እውነት እላችኋለሁኝ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። እንግዲህ ዳግመኛ መወለድ የሚያስፈልገን ለኛ የኛ ዳግመኛ መወለድ እንዴት ነው ብንል መጀመሪያ ከእናትና ከአባታችን እንወለዳለን አይደል? ያ የመጀመሪያ መወለዳችን ነው። በሁለተኛው የምንወለደው ዳግማዊ መወለዳችን ደግሞ በምንድን ነው? በሕፃንነታችን እንዳለን ወንድ በ40 እና ሴት ደግሞ በ80 በአብ በወልድ በመንፈስ ቅዱስ ከመንፈስ ቅዱስ አብራክ ከውሃ ከመንፈስና ከውሃ እንወለዳለን። ያ ዳግመኛ መወለድ ይባላል፣ ወይም ደግሞ ጥምቀት ማለት ነው። ግዝረትም ይሉታል። ስለዚህ ይህንን ነገር ሲሰማ ኒቆዲሞስ እውነት እውነት እልሃለሁ አይደል ያለው ክርስቶስ፣ የእግዚአብሔርን መንግሥት ማየት የሚችለው ዳግመኛ ካልተወለደ ሰው አይድንም። ስለዚህ መጀመሪያ የተወለደው አዳም ከመሬት ተወለደ። እንግዲህ ግራ እንዳይገባን የእግዚአብሔር ቤተሰቦች ግልጽ እንዲሆንልን አባቶች ሲያስተምሩ ኦሪት ዘፍጥረትን ኦሪት ዘልደትም ይሉታል። ለምን? አዳም ተፈጠረ እንጂ አልተወለደም አይደል? ግን የተወለደበት ደግሞ መንገድ እንማር፣ እንስማ። አዳም እናትና አባት አለው እንዴ? ስለዚህ የለውም። የተወለደው ግን ከእህቱ መሬት ነው፣ ከመሬት ነው የተወለደው። ማለትም እግዚአብሔር ከአራቱ ባህሪያት ከአፈር፣ ከውሃ፣ ከንፋስ አይደለም እና ከእሳት አራቱ ባህሪያት፣ ከዛ ደግሞ ከእስትንፋሱ ደግሞ የእግዚአብሔር እፍ ያለው እስትንፋሱን ሲሰጠው ሕያውነትን የሰጠው ሰባት ባህሪያት አለው ማለት ነው የሰው ልጅ። እንግዲህ አዳም እኛ እንደተወለድነው አወላለድ አይደለም የተወለደው። አዳም ተፈጥሯል፣ ግን ለሱ ከመሬት ነው የተወለደው። እንዴት ብንል ለምሳሌ ከዚህ በፊት ስለ ዘሩ በማቴዎስ ወንጌል ምዕራፍ 13 ላይ ስንማር ካስታወሳችሁ ዘሪ ሊዘራ ወጣ፣ አራት አይነት መሬቶች እንደነበሩ እናውቃለን። ስለዚህ መልካም መሬት የነበረው መልካሙ መሬት ወይም ደግሞ የሰው ልጅ መሆኑን እናውቃለን። የእግዚአብሔር ቃል ደግሞ ዘሪው ሊዘራ የወጣው ደግሞ ጌታ ሲሆን እግዚአብሔር የዘራው ደግሞ ቃሉን ነው። ቃሉን ሲዘራ በእኛ ልቦና ማለት ነው። ስለዚህ መሬት አዳም ከመሬት እንደተፈጠረ በዚህ ማየት እንችላለን። ስለዚህ አዳም የመጀመሪያ ልደቱን አበላሽቶታል ሕግ በማፍረስ። ስለዚህ አዳም ድጋሚ ካልተወለደ ወይም ደግሞ ክርስቶስ ሁለተኛው አዳም የእሱን የመጀመሪያውን አዳም ኃጢአት ካላጠፋለት መንግስተ ሰማያት መውረስ አይችልም። ስለዚህ ምን አለ? የእግዚአብሔርን መንግስት ማየት የሚቻለው እንዴት ቢሆን ነው አለ? ዳግመኛ መወለድ አለበት አለ። ስለዚህ እግዚአብሔር ለዳዊት ቃል ኪዳን ገባለት የሚለው እንግዲህ የአዳም ቃል ኪዳን በዳዊት ነው አይደል የተፈጸመው? ክርስቶስ ከዳዊት አይደለ ዘር ሆኖ የመጣልን? እግዚአብሔር ለዳዊት ቃል ኪዳን ገባለት አለ። ከልጅ ልጅህ ነው የተባለው። ተወልጄ አድንሃለሁ የተባለው አዳም በዳዊት ተፈጽሟልና ጌታችን ኢየሱስ ክርስቶስ በዳዊት ከተማ ተወልዷልና። ስለዚህ እዚህ ላይ መረዳት የምንችለው ምንድን ነው? አዳም ተወለደ፣ ተፈጥሯል። እንዳንረሳ እዚህ ጋር እንዳይምታታብን እግዚአብሔር በእጁ አበጃጀው። የአዳም ልደቱ ያኔ ነው፣ ፍጥረቱ የእሱ ልደቱ ነው ነው እኛ እየተባባልን ያለ ነው። ስለዚህ ያንን የመጀመሪያውን ልደቱን አበላሽቶ ስለነበረ ባለመታዘዙ ኃጢአት በመስራቱ አሳድፎት ስለነበረ ክርስቶስ እሱ ሰው ሆኖ ተወልዶለት፣ ክርስቶስ ፈጣሪ ነው እንዳንረሳ፣ ከአዳም ጋር እንዳናመሳስለው። ፈጣሪ የፍጡሩን ችግር የፍጡሩን በሽታ፣ ሰማያዊው ሰው ምድራዊውን ሰው ሊያስተካክለው ሰማያዊ ሊያደርገው ስለፈለገ ዳግመኛ በመንፈስ እንደሚወለድ ተናገረ። ስለዚህ በመንፈስ ቅዱስ ከቅድስት ድንግል ማርያም ተወለደ። ስለዚህ በሰማይ ወልደ አብ በምድር ወልደ ማርያም ይባላል። ስለዚህ ፀሐዩ እንልሃለን፣ ፀሐይ እንልሃለን፣ ወልደ ማርያም እንልሃለን፣ በምን እንመስልሃለን ይላል። ለእመቤታችንም እንዲሁ ነው። እሷም የፀሐዩ እናት ስለሆነች፣ የፀሐይ መውጫ ስለሆነች እሷም እመቤታችንም ፀሐይ እንላታለን። ስለዚህ የብርሃን እናት ምንላት። የእግዚአብሔር ቤተሰቦች እነሆ በደጃፍ ቆሜ አንኳኳለሁ ወደሚለው ልናመጣው ይህንን ትምህርት በደንብ እንዲረዳን ነው እዚህ ውስጥ ምገባ ያለሁት እኔ። እሺ፣ ነገሩ ግልጽ እንዲሆንልን በመሰረቱ ኒቆዲሞስ የሚለው ከ8 ሳምንቶች አሉ አይደለ? በጾም ሰዓት በ40 ጾም አሁን ባለን በያዝነው ጾም ከስምንቱ ሳምንት አንዱ ሳምንት ኒቆዲሞስ ይባላል። እና ያኔም እንማረዋለን እንግዲህ እንደየእንትኑ ማለት ነው። በየቤተ ክርስቲያኑ ትምህርት አለ ወይም ደግሞ በተለያዩ አባቶች ዲያቆናትም ሰምታችሁ ሊሆን ይችላል፣ ልትሰሙትም ትችላላችሁ። እኔ ግን ዛሬ እዚህ ጋር ላይ አያይዘው የፈለግኩት ነገር ስላለ ነው። መጽሐፍ ቅዱስ አንድ ዓላማ ነው ያለው ተባብለናል። እንግዲህ ኒቆዲሞስ ግራ ገባው። ዳግመኛ መወለድ ምን ማለት ነው ብሏል። እንዲህ አለ፣ እንዴት ሰው ከሸመገለ በኋላ እንዴት እንደገና ሊወለድ ይችላል? ሁለተኛ ጊዜ ወደ እናቱ ማህፀን ገብቶ ሊወለድ ይችላልን ብሎ ጠየቀ። የኢየሱስ ክርስቶስ አነጋገር ግን ለኒቆዲሞስ ስላልተረዳው ማለት ነው። ዳግመኛ የሚለው ንግግር በደንብ እንድናውቀው ኢየሱስ ክርስቶስ የተናገረውን ቃል በደንብ እናደምጥ። ከዛ በኋላ ከማንኳኳቱ ጋር እንዴት ይገናኛል በደንብ እንድናገናኘው በልቦናችን ውስጥ ለኛ ትክክለኛ መስመር ሰርቶልን ከእግዚአብሔር ጋር የምንገናኝበትን ፍጹም ንጹሕ የሆነ ሕሊና እንድናገኝ ነው። ኒቆዲሞስ ሰው ከሸመገለ በኋላ እንዴት ድጋሚ ሊወለድ ይችላል? የክርስቶስ መልስም እንዲህ አለ። ኢየሱስ ክርስቶስም መለሰለት እንዲህም አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው ከውሃና ከመንፈስ ካልተወለደ ወደ መንግሥተ ሰማያት ሊገባ አይችልም። ከዛም በደንብ ግልጽ ሲያደርገው ምን አለ? ከስጋ የተወለደ ስጋ ነው። አሁን ብዙዎቻችን በስጋ ተወልደናል ካስታወሳችሁ። ከዛ በኋላ ገና ሕፃን ሆነን ወንድ ልጅ በ40 ሴት ልጅ በ80 ከመንፈስና ከውሃ እንወለዳለን። በሕፃንነታችን ነው አብሮን ነው የሚያድገው። እኛ ዳግም ተወልደን ነው። ተዋህዶዎች ብዙ ጊዜ ካያችሁ ክርስትና እንነሳለን። ምክንያቱም መጀመሪያ የምንወለደው በስጋ ነው ማለት ነው። አዳማዊ ጠባይን ይዘን ነው የምንወለደው። ከዛ ግን በመንፈስ ቅዱስ እና በውሃ ጥምቀት ማለት ነው። በዚህ የምናገኘው ሁለተኛው ልደታችን እሱ ነው ማለት ነው። ስለዚህ ለማስረዳት ክርስቶስ ግልጽ አደረገው። እንደዚህ አለ፣ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወስደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። በፍጹም አይታወቅም። መጨረሻውን ያውቁታል። ለምሳሌ የዌዘር የአየር ሁኔታ የሚናገሩ ሰዎች አሉ አይደለም? እና የአየር ሁኔታውን የሚናገሩ ሰዎች እነሱ ለምሳሌ የዚህን ያህል ንፋስ አለ፣ ንፋሱ ከሰሜን ወደ ደቡብ ይጓዛል ያለው ወይም ከሰሜን ወደ ምስራቅ፣ ከምስራቅ ወደ ደቡብ ወይ ደግሞ ወደ ምዕራብ ብለው ሊናገሩ ይችላሉ እንጂ ንፋሱ ወዴት ሄዶ የት ላይ እንደሚያቆም ሊያውቁት አይችሉም። ምንጭና እንዴት እንዴት እንደሆነ ሊያውቁት ይችላሉ የተወሰነ ነገር። ከዛ በተረፈ ግን ጸጥ ሲል ንፋስ የለም ሊሉ ይችላሉ። ሲመጣ መጣ ሊሉ ይችላሉ። ለምን? በእነሱ በሰሩት በቴክኖሎጂ ምርምር ማለት ነው። እዚህ ጋር ግን እግዚአብሔር እየተናገረ ያለው ነፋስ ከወዴት እንደሚነፍስ አታውቀውም፣ ወዴትም እንደሚሄድ አታውቅም። በቃ ድምፁን ግን ትሰማለህ። ስለዚህ እንዳውም የተነገረው ምንድን ነው? እውነት እልሃለሁኝ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን ነው። ምስክራችንን አትቀበሉም። ልቦናው ያልተከፈተ ሰው እግዚአብሔር በሩ ሲያንኳኳ ልቡ ለእግዚአብሔር ያልተከፈተ ከሆነ ቢነገረውም አያዳምጥም። ለዚህ ነው እንደዚህ አላቸው፣ ስለ ምድራዊ ነገር ብነግራችሁ ካላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ስለዚህ እዚህ ላይ እግረ መንገዳችንን እንማራለን። ያው የወረደው ሳምንቱ ማለት ነው አልፏል። አሁን ነገ ደግሞ የሚቀጥለው ሳምንት ነው ማለት ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ተመልከቱ፣ የሰው ልጅ ነው። አሁን የሰው ልጅ ሆኖ የተወለደበት ምክንያት አዳም የሰው ልጅ ነውና ክርስቶስ እሱም ደግሞ ከሰው ተወለደ ነው እንጂ እግዚአብሔር በሰማይ ሲሆን የሰው ልጅ ሊሆን አይችልም። እግዚአብሔር ኢየሱስ ክርስቶስ አብ እኔ ወለድኩ ክርስቶስን ሲለው ይህን ምስጢር ማንም ማወቅ አይችልም። በጣም የረቀቀ ምስጢር ነው። ወልድ በሰማይ እንደሚኖር ደግሞ ብዙ መጽሐፍ ቅዱሳዊ ትምህርቶች አሉ። ለዚህ ማረጋገጫ ደግሞ ያዕቆብ ያየው መሰላልን ማስታወስ እንችላለን። እግዚአብሔር ከላይ ቆሞ መላእክት ሲወጡባትና ሲወርዱባት የታየችው መሰላል እንደሆነች፣ ይህች መሰላሊቱ ደግሞ ክርስቶስ የወረደባት ድንግል ማርያም መሆኗ ግልጽ ነው። እና የእግዚአብሔር ቤተሰቦች የልቦናችንን በር እግዚአብሔር እያንኳኳ እኛ ግን ለምንድን ነው ልንሰማው ያልቻልነው ነው። ስለዚህ ድምፅ የነፋሱን ድምፅ ትሰማዋለህ ነው፣ ግን ከወዴት እንደሚመጣ ወዴት እንደሚሄድ ደግሞ አታውቀውም ነው። ስለዚህ ክርስቶስም ስለ መንፈስ ጉዳይ ለማስረዳት መጀመሪያ ምን አላቸው? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ነው። ስለዚህ የምድራዊ አድርጎ ሲያስተምር ነፋሱን ከየት እንደሚመጣ አታውቅም፣ ድምፁን ብቻ ነው የምትሰማው። አሁን እዚህ ጋር የክርስቶስ መውረድን ግልጽ አድርጎ አስተማረ። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም ደግሞ በሰማይ የሚኖረው የሰው ልጅ ነው አለ። እንግዲህ ክርስቶስ በሰማይ የሚኖረው የሰው ልጅ ነው ብሎ ካለ ክርስቶስ ከሰማይ እንደወረደ ያስተምረናል። የሰው ልጅ ነው ብሎ ደግሞ ከተናገረ ደግሞ ራሱ ክርስቶስ ሰው ሆኖ አይደለም በሰማይ የሚኖር የነበረው። ምድር ላይ ሲመጣ የእመቤታችንን ስጋ የሰው ልጅ ስጋ ሲለብስ በዮሐንስ ወንጌል ምዕራፍ 1 ላይ አለ ቃል ስጋ ሆነ የሚለው ነው። የማን ቃል? የአብ ቃል። ስለዚህ ተወለደ። የተወለደው የአዳምን ስህተት ለማስተካከል ነው የመጣው። የዓለምን በደል እሱ እላዩ ላይ ጭኖ እሱ እንደ በደለኛ ሆኖ የሰውን ልጅ ሕይወት ሊያስተካክል ነው የመጣው። ስለዚህ ይህ ጌታ ይህ እግዚአብሔር በእያንዳንዳችን ልቦና እያንኳኳ በሩን ክፈቱልኝ፣ ድምፄን ብትሰሙ፣ በሩን ብትከፍቱልኝ፣ ደጃፋችሁን ብትከፍቱልኝ እገባለሁኝ፣ እራት ደግሞ ከእርሱ ጋር እበላለሁ፣ እርሱም ከእኔ ጋር ይበላል አለ። የእግዚአብሔር ማዕድ የእግዚአብሔር እራት የሰው ልጆችን ወደ መንገድ መልካም መንገድ መመለስ ነው። ቅድም እንደነገርኳችሁ በዮሐንስ ወንጌል ምዕራፍ 4 ላይ የተነገረ ትምህርት ነው። የአባቴን ፈቃድ ማድረግ የኔ ምግብ ነው አለ። እኛም ከአባታችን ከፈጣሪያችን ከተማርነው በዚህ መልኩ የእግዚአብሔርን ቃል መመገብ እና ለሰዎችን መመገብ ለካ ምግብ ነው። ለካ የሕይወት ምግብ እሱ ነው። አያችሁ ልዩነቱ። አሁን ደጃፍ ላይ ቆሞ ክርስቶስን እስኪ አስቡት። በእውነት የእውነተኛ እንግዳ ቢሆን ቤታችንን ከፍተን እናስገባለን አይደል? ይህ ግን ስለ ስጋዊ እየተናገረ አይደለም፣ ስለ መንፈስ እየተናገረ ነው። እግዚአብሔር መንፈስ ነው። ሲመጣም በሩ አያግደውም። ይሄ የምናውቀው የብረትም ይሁን የጣውላም በር ይሁን የምንም በር ይሁን መቼም ያ በር አያግደውም እንዲገባ። እሱ ግን ፈቃድ ይጠይቃል። አይገርማችሁም? አስተማማሩን ደግሞ በደንብ እናስተውለው። ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን እንለዋለን አይደል? እሱ ራሱ እኛን አስተምሮን እሱ ደግሞ እንደገና በገዛ ቤቱ በገዛ በሰራው ቤት እንደገና ወደኛ ቤት ሊገባ ሲፈልግ አእምሯችንን ልቦናችንን ይጠይቃል። ለዚህ ማረጋገጫው እመቤታችንን ማስታወስ ነው። ድንግል ማርያም በእግዚአብሔር ዘንድ ባለሟልነትን አግኝተሻልና እነሆ ትጸንሻለሽ የተባለችው። ገብርኤል መጥቶ ሰላም ሲላት ካነጋገሩ አይታ ደነገጠች ነው። ይህን ጸሎት ስንት ዘመን ጸልየነዋል መቼም። እሷም ደነገጠች። አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል፣ እነሆ ትጸንሻለሽ፣ ልጅንም ትወልጃለሽ፣ ስሙንም ደግሞ አማኑኤል ትይዋለሽ፣ እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊት የአባቱን ዙፋን ይሰጠዋል። አያችሁ እዚህ ጋር ዳዊት መሆኑን በዚህ ማረጋገጫ አለን ማለት ነው። ክርስቶስም ራሱ በራዕየ ዮሐንስ ላይ እኔ የዳዊት ስር ነኝ አለ። አልፋና ኦሜጋ የመጀመሪያና የመጨረሻው እኔ ነኝ ነው። እና የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ይህ ከሰማይ የወረደው አባታችን በራችንን ሲያንኳኳ ልንከፍት ያልቻልነው ለምንድን ነው? እኛ የምናስበው እንደ ስጋ ብቻ ስለሆነ ነው። እንደ መንፈስ ብናስብ ኖሮ የእግዚአብሔርን ማንኳኳት ልቦናችን ውስጥ ሕሊናችን ውስጥ ድምፁን በሰማነው ነበር። አሁን ግን እንዳልኳችሁ ቀድሞ በጓሮ የገባ ጠላት እሱ እንዳናስተውል እየገፋፋን ስላስቸገረን የእግዚአብሔርን ማንኳኳት መረዳት አልቻልንም። አሁን እዚህ በኒቆዲሞስ እና በክርስቶስ ላይ ያለው መካከል አንነጋገርበትም። ሰፊ ምንማር ያለ ነው። የራዕየ ዮሐንስ ትናንትና የጀመርነው መንገድ ነው። ለምን እነሆ በደጃፍ ቆሜ አንኳኳለሁ ያለው ከመጽሐፍ ቅዱስ ሁሉ ክፍል ጋር የሚስማማ ነውና ነው። ከዛም ምሳሌ የሰጣቸው ነው። እንደዚህ አለ። ዮሐንስ ወንጌል ምዕራፍ 3 ላይ ያለ ነው፣ ቁጥር 14 እና 15 ላይ እንደዚህ ይላል። ሙሴም በምድረ በዳ እባብን ሰቀለ ይላል። ሙሴ በምድረ በዳ እባብን ሰቀለ፣ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ደግሞ ይሰቀል ይገባዋል፣ ይሰቀል ዘንድ ይገባዋል። ተመልከቱ፣ ሙሴ በምድረ በዳ አስራዚ የሚባል ብረት ማለት ነው አይነት ነው። ሰቀለው። እባቡን ሰቀሉና ሰቅሎት እሱን እያዩ ከነበረባቸው በሽታ ይድኑ ነበር። ምድራዊ በሽታ ማለት ነው። ያኔ የሆነው ምሳሌ አሁን ደግሞ ክርስቶስ ይሰቀላል። አሁን ያኔ እባብ የተሰቀለው እባብ መድኃኒት ነው ልንል እንችላለን አይደለም። ዛሬ ዛሬ ፈላስፋዎቹና ሳይንቲስቶቹ እኮ ከመጽሐፍ ቅዱስ ሳይነሱ እኮ መድኃኒትን ፍልስፍና አልጀመሩም። እውነት ለመናገር ከፈለጋችሁ በእያንዳንዱ ፋርማሲ ላይ ካያችሁ ብርጭቆ የሚመስል ነገር፣ ዋንጫ የሚመስል ብርጭቆ የሚመስል በፋርማሲው ቤት ላይ በሙሉ የተሰቀለ የተሳለ ስዕል አለ እና እባብ ደግሞ ተጠምጥሞ አፉ ወደ ብርጭቆ ገብቶ ይህንን አይታችኋል መቼስ በእያንዳንዱ ፋርማሲ ቤት ውስጥ። እና እነሱ ከእባቡ መርዝ ነው መድኃኒት የሚገኘው ብሎ መድኃኒት ከእንደዛ ሰርተዋል። በኋላ በኋላ እንግዲህ ብዙ ሊሆን ይችላል። እናንተም ዶክተር ካላችሁ የራሳችሁን እንትን መስጠት ትችላላችሁ። እዛ ውስጥ ስለ ዶክተር ልንገባ አይደለም ዋና ዓላማዬ። መጽሐፍ ቅዱስ ላይ ተነስተው ከዛ እንደሚነሱ ነው የምነግራችሁ። በኋላ ግን የራሳቸውን መንገድ ስለሚጀምሩ ነው ነገሩ ስህተቱ የቀጠለው እንጂ ሙሴ በምድረ በዳ እባብን ሰቀለ፣ ክርስቶስም ደግሞ እንዲሁ የሰው ልጅ ይለዋል ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶታል። እንዲሁ ነው የወደደው። እንግዲህ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም መጣ፣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ይኸውላችሁ የብርሃን አባት እነሆ በደጃፍ ቆሜ አንኳኳለሁ ይላል። ሰው ግን ጨለማን የወደደው። የብርሃን አባት ክርስቶስ እኔ የዓለም ብርሃን ነኝ ብሏል አይደል? ለጨለመበት በሙሉ አእምሮ ሕሊናው ለተቸገረ ሁሉ በሕሊናችን ደጃፍ ቆሞ እያንኳኳ ክፈቱልኝ ይላል። እኛ ግን ለብርሃኑ መክፈት አልፈለግንም። ጨለማው እንደፈለገ የጨለማው መንፈስ እንደፈለገ እየፈነጨበት ነው። ስለዚህ ክፉ ስለሚያደርጉ ይላል ከብርሃን ይልቅ የሰው ልጅ ጨለማን መረጠ። ስለዚህ ፍርዱ ደግሞ ይሄ ነው አለ። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ተመልከቱ የእግዚአብሔር ቤተሰቦች። ከዚህ በኋላ እንግዲህ ክርስቶስ ያው ስለ ጥምቀት ይናገራል ማለት ነው። ያው ዮሐንስ የሚያጠምቅ ስለነበረ ክርስቶስ መጥቶ ደግሞ እንደሚጠመቅ እዛ ላይ ይናገራል። ግን እዚሁ ምዕራፍ ላይ ብዙ የምንማረው ነገሮች አሉ። በእርግጥ ለምሳሌ ሌላውን part ትቼ ትንሽ እንደገና ወረድ ብዬ ከዚህ ከጀመርነው ምዕራፍ ጋር የሚስማማ ለማስተማር ነው የፈለኩት ማለት ነው። እንደዚህ ይላል። የዮሐንስ ደቀ መዛሙርት መጥተው ስለ ክርስቶስ ነገሩት። ክርስቶስ ያጠምቃል አሉት። እሱ ደግሞ እንደዚህ አላቸው። የዮሐንስ ደቀ መዛሙርት መጥተው መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ደግሞ ያጠምቃል፣ ሁሉም ደግሞ ወደ እርሱ ይመጣሉ አሉት። ከዛ ዮሐንስ ደግሞ መለሰና እንዲህ አላቸው፣ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም ብዬ ነግሬያችኋለሁ፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ከዛም እንደዚህ አላቸው፣ ሙሽራይቱ ያለችው እርሱ ሙሽራ ነው። ይኸውላችሁ ቅድም እንደነገርኳችሁ ነው። ሙሽራይቱ ያለችው እርሱ ሙሽራው ነው። ለምሳሌ ሙሽራው ክርስቶስ ነው ብለናል አይደል እንዴ? ሙሽራይቱ ቤተ ክርስቲያን ናት አይደለም? የቤተ ክርስቲያን ልጆች ደግሞ እኛ ነን። አሁን ስለ ሙሽራ ሲነገር መቼም እኛ የምናስበው ባልና ሚስት ሲጋቡ ብቻ ነው የምናውቀው። ይሄ ግን ስለ መንፈሳዊ ነገር እየተናገረ ነው። ለዚህ ነው ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ብሎ የሚያስተምረው ሰዎች መንፈሳዊነትን እንዲረዳቸው ነው። ስለዚህ ክርስቶስ እነሆ በደጃፍ ቆሜ አንኳኳለሁ የሚለው ትምህርት መንፈሳዊነቱ የመንፈስ ጥያቄ፣ የነፍስ ጥያቄ፣ የአእምሮ የልቦና ጥያቄ ነው። የልቦናችን በር ደጃፍ ቆሞ እያንኳኳ ነው። ተረድቶናል ብዬ ተስፋ አደርጋለሁ። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር ለሁላችንም እንግዲህ ይግለጽልን። ከዛም እንዲህ አለ፣ ሙሽራይቱ ያለችው እርሱ ሙሽራ ነው ካለ በኋላ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። ሙሽራው ማን ነው? ክርስቶስ አይደል? ቆሞ የሚሰማው ደግሞ ማን ነው? ሚዜው። በሙሽራው ድምፅ ደስ ይለዋል አለ። ለምሳሌ እዚህ ጋር ሙሽራው ማን ነው? ክርስቶስ። ሙሽራይቱ ቤተ መቅደስ፣ ቤተ ክርስቲያን። በዚህ ሁኔታ ላይ ደግሞ ያለው ለምሳሌ ዮሐንስ ሚዜው ነው። ለምን? ደቀ መዛሙርት ነው። ቅድም እንደነገርኳችሁ ሙሽራው እያለ ሚዜዎችን እንዴት ታስቆሟቸዋላችሁ? አገባብ አይደለም። ሙሽራው ሰርግ ሰዓት ነው። በሰርግ ሰዓት ሀዘን የለም፣ ደስታ ነው። ስለዚህ በሙሽራው ደስ ብሏቸው ስላለ በአሁኑ ሰዓት አይጾሙም። ከነሱ ግን ሙሽራው የሚወሰድበት ጊዜ አለ፣ ያን ጊዜ ይጾማሉ ነው የተባለው። ፈሪሳውያን ይህን ጥያቄ ስለጠየቁ እነሱ ሁልጊዜ በመጠየቅ ልቦናቸው እንደተደፈነ ነው፣ ግን ተምረው አያውቁም። ለምሳሌ ኒቆዲሞስ ከፈሪሳውያን አንዱ ስለነበረ ያው እንደተመለሰ እናውቃለን። በኋላ ላይ ማታ ማታ እየተማረ እና ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። እንግዲህ ጌታችን በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጃፍ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ። አያችሁ፣ የክርስቶስ ድምፅ ደስ ይላል፣ ጥሪው ደስ ይላል፣ ማንኳኳቱ ደስ ይላል። በልቦናችን ሲጠራን እንዴት ደስ ይላል። እዚህ አሁን ወደዚህ ወደ ቅዱስ ማህበረ ቅዱስ ቁርባን የጠራችሁ እግዚአብሔር ድምፁን ሰምታችሁ የመጣችሁ ደስ ይላችሁ ይገባል በእውነት። እና ሙሽራው ወደ ሰርጉ ቤት ስለጠራችሁ ደስ ይላችሁ ይገባል። የመንግስተ ሰማያት ልጆች ሊያደርገን ስለፈለገ እግዚአብሔር። ስለዚህ በጎቼ ደግሞ ድምፄን ይሰማሉ ብሏል። ሚዜው በሙሽራው ድምፅ ደስ ይለዋል ነው። ከዛ መጥምቁ ዮሐንስ ለሕዝቡ ሲነግራቸው የክርስቶስን ታላቅነት እንዲህ አላቸው። በሙሽራው ድምፅ ሚዜው እጅግ ደስ ይለዋል። እንግዲህ ይህ ደስታ የተፈጸመ አላቸው። እኔ ነኝ ሚዜው ሲላቸው አያችሁ። ይህ ደስታ የተፈጸመ ለምን?
እኔ ቅድመ ዓለም የነበረ ከእኔ በፊት የነበረ ብሎ ነው የተናገረው። በስጋዊ አስተሳሰብ ስናየው ግን መጀመሪያ ኤልሳቤጥ የወለደችው አይደል የዘካርያስ ሚስት ኤልሳቤጥ ዘመድሽ መካን ስትባል የነበረችው 6 ወር ሆናት። ስለዚህ በ6 ወር ቀድሞ እንደተወለደ እናውቃለን ዮሐንስ ማለት ነው። ስለዚህ ከእኔ በፊት የነበረ አላቸው። በኋላ ግን ከእኔ ኋላ የሚመጣ፣ ምክንያቱም ዮሐንስ መንገድ ጠራጊ ነው። የጌታን መንገድ እያዘጋጀ ነው የሚሄደው። የአዋጅ ነጋሪት በበረሃ አየለ እንደተባለ የጌታን ነገር እየተናገረ ነው የሚመጣው። ከኔ በኋላ የሚመጣው ደግሞ የጫማውንም እንኳን ጠፈር የጫማውን እንኳን ማሰሪያ መፍታት የማይገባኝ ከኔ የበለጠ ነው አላቸው። ስለዚህ እሱ ሙሽራው ነው፣ እኔ ሚዜው ነኝ። ግልጽ አድርጎ ነገራቸው ለሕዝቡ። ሰው ስጋዊ አነጋገር ነው የሚናገረው፣ ዮሐንስ ግን መንፈሳዊ ስለሆነ ግልጽ አድርጎ እያስተማራቸው ነው እግረ መንገዱ። ስለዚህ እኛም ከመንፈስ ከተወለድን የመንፈሳዊነት ነገር ይገባናል። እነሆ በደጃፍ ቆሜ አንኳኳለሁ የሚለው ጌታ በሩን እንከፍትለታለን ነው። ግን እንዴት ለእግዚአብሔር በር እንክፈትለት ለሚለው እዚህ ላይ ደግሞ ሌላ እንማራለን ማለት ነው። ምክንያቱም እኔ ሲገባኝ በጣም ብዙ ሰው ያልተረዳው ብዙ ችግሮች አሉ፣ መፍትሄ መደረግ ያለባቸው ነገሮች። የሰው ልጅ ወደ ክርስቶስ ክርስቶስ ሲያንኳኳ አላዳምጥ ያለበት ምክንያት ብዙ ችግሮች አሉ፣ እነሱ መፈታት አለባቸው። ስለዚህ በደንብ አዳምጡ፣ ትምህርቱን ተከታተሉ። የሚናገረው እግዚአብሔር ነው። ስለዚህ ዮሐንስ መሰከረ፣ እንዲህ አላቸው፣ ደስታ የተፈጸመ አለ። እርሱ ሊልቅ እኔ ደግሞ ላንስ ያስፈልጋል አላቸው። ምንም ቀድሜ ብወለድ፣ ምንም ቀድሜ መጥቼ መንገድ ጠራጊ ብሆን እሱ ሰማያዊ ነው፣ እግዚአብሔር ነው። እኔ እኮ የእሱን ስራ ልፈጽም ነው የመጣሁት። እሱ ሊልቅ እኔ ላንስ፣ ከላይ የሚመጣው ከሁሉ በላይ ነውና አላቸው። እኔ በምድራዊ ነኝ፣ እሱ ግን ከላይ ነው የመጣው አላቸው። ከላይ ሲመጣ መሰላሉ ማን ነበረች? እመብርሃን ናት። አቤት የእመብርሃን ክብር መቼ ሆነ የምንነጋገረው? አቤት የድንግል ማርያም ክብር እንዴት በምን ቋንቋ እንነጋገር? እንዴት እንማማር? እንዴት አይነት እናት ናት መሰለቻችሁ! እንኳን ማማለድ ብዙ ነገር ታደርጋለች። መሰላል ሆና የተገኘች እሺ ገብርኤል እንደ ቃል ይሁንልኝ አለች። እግዚአብሔር በገዛ በፈጠረው ፍጥረት እግዚአብሔር አንቺን ወዶሻል፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻል፣ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እርሱም እግዚአብሔር አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ እርሱም ለዘላለም ይነግሣል፣ መንግስቱም ፍጻሜ የለውም። እኔ ደግሞ ብቻዬን ስለሆንኩኝ ወንድ ስለማላቅ ይህ ነገር እንዴት ይሆናል ያለችው። የእግዚአብሔር ኃይል ኃይለ ልዑል መንፈስ ቅዱስ ይጋርድሻል፣ የልዑል ኃይል ይጋርድሻል። የሚወለደውም ቅዱስ ደግሞ ከሶስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥሽም አላት ሲያስረዳት መካን ስትባል የነበረበት ዘመን ያበቃል፣ ለእግዚአብሔር የሚሳነው ነገር የለምና 6 ወር ሆኗታል ዘመድሽ አላት። እንግዲያውንስ እንደ ቃልህ ይደረግልኝ። እግዚአብሔር በገዛ ቤቱ ሲያስፈቅድ አታዩ? እመብርሃን ጋር መጥቶ እኮ አንኳኩቷል። እግዚአብሔር ሲያንኳኳ ይኸውላችሁ ስንቶቻችንን አልሰማነውም መሰላችሁ? እግዚአብሔር ሲያንኳኳ በድንግል ማርያም ጋር ቅዱስ ገብርኤልን ልኮ የእግዚአብሔር መልአክ ነኝ ነው ያለው። ለዘካርያስም ለኤልሳቤጥና ለዘካርያስ ዘካርያስ ካህን በቤተ መቅደስ ሆኖ እያገለገለ ገብርኤል ነኝ ነው ያለው። እኔ ምስራቹን ልነግርህ የመጣሁ ነኝ። ወንድ ልጅ ትወልዳለህ፣ ስሙንም ደግሞ ዮሐንስ ነው የምትለው፣ ለብዙዎች ደስታ ይሆናል።
ብሎ ሲለው እኔም አርጅቻለሁ ሚስቴም አርጅታለች። ይሄ የስጋ ቋንቋ አያችሁት? ሳይንስ ምን ይላል? አሁን ሴት ልጅ ከ45 ዓመት በኋላ መውለድ እንደማትችል ይነገራል አይደል? ሳይንስ ነው። ሳይንስ ላቦራቶሪ ነው የተናገረው፣ እግዚአብሔር አይደለም። ስለዚህ የትኛው ይሻለናል? ሰው እንዴት ሰው ላይ ወድቆ ይኖራል? ሰው እንዴት በሰው ይደገፋል? እግዚአብሔር ነው። እግዚአብሔር አብርሃምን በ80 ስንት ዓመቱ፣ 86 ዓመቱ፣ 90 ዓመቱ፣ 99 ዓመቱ፣ ኤልሳቤጥ 82 86 ዓመቷ ነው። አብርሃም 99 ዓመቱ ነው የወለዱት። እንዴት ነው ነገሩ? ሳይንስ ይህንን በምን proof ያደርገዋል? ውሸት ነው ብሏል የደመደመው። ውሸት ነው ነው እኮ ያለው፣ ሊሆን አይችልም ያለው። ኤልሻዳይ ያሰኘው እኮ እግዚአብሔርን ሁሉን ቻይ እግዚአብሔር ነው። እግዚአብሔር በገዛ ቤቱ ያንኳኳል። አያችሁ፣ ያ ልምድ የሆነ ቦታ እንኳን በር ስንሄድ ሰው ጋር ስንሄድ እንኳን ራሱ በሩ ክፍት ሆኖ ራሱ ኳኳ እናደርጋለን። ደስ አይልም ስነ ስርዓቱ? በሩ እኮ ክፍት ነው፣ ዝም ብለን መግባት እንችላለን እኮ። ልምድ አለ። አላቅም አሁን አሁን እየጠፋ ካልመጣ በስተቀር ታንኳኳለህ። በር ባይዘጋም በሩ ትንሽ ገርበብ ብሎ እንኳን በሩ ኳኳ ታደርጋለህ። ስነ ስርዓት አለ። ጌታችን ያስተማረን ነው። እኔ የሰራሁት ቤቴ ነው የፈጠርኩት ፍጥረት ነው ብሎ እኮ እመቤታችንን እኮ መጠየቅ አላስፈለገውም ነበር ከፈለግን። እግዚአብሔር ግን የአመፀኞች አምላክ አይደለም። እንደ ዲያብሎስ ክፉ አይደለም። እያታለለ አይገባም ጌታ። ጌታ በፊት ለፊት ነው የሚገባው። ለዚህ ነው እነዚያ ሰዎች ክፉ ስራቸው እንዳይገለጥ ወደ ብርሃን አይመጡም፣ ወደ ክርስቶስ አይመጡም። ክርስቶስ ደግሞ የብርሃን አባት ነው። ክርስቶስ ብርሃን ነው። እኔ የዓለም ብርሃን ነኝ ነው። ክርስቶስ ደግሞ ቤታችንን ከከፈትንለት ከገባ ደግሞ የምናገኘውን ሰላም እንግዲህ ቤት ይቁጠረው፣ እያንዳንዱ በውስጡ የገባው ኑሮ ማየት ይችላል። እና እናታችን እሺ ስላለች የእግዚአብሔር ኃይል ወደ እሷ መጣ። በገብርኤል አማካኝነት በገብርኤል አብሳሪነት የእግዚአብሔር ኃይል ቃል መጣ፣ በማኅፀኗ አደረ። ጸጋንና እውነትን ተመልቶ በእኛ አደረ ይላል። እና የእግዚአብሔር ቤተሰቦች የእመቤታችን የድንግል ማርያም የአስራት ልጆች እንግዲህ ዮሐንስ አጥብቆ በመልካም ነገር መሰከረ። ከላይ የሚመጣው ከሁሉም በላይ የሚሆነው እሱ ነው አለ። የምድሩን ሁሉንም ይናገራል። ከሰማይ የሚመጣው ከሁሉም በላይ ነው። ይህ ያየነውን የሰማነውን ይህን ይመሰክራል። ምስክሩን ደግሞ የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። የሚያምን አተመ አለ እኮ በቃ መዝጊያ ነው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥም። አባት ልጁን ይወዳል፣ ሁሉንም በልጁ ሰጥቶታል። ሁሉንም ለልጁ በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። የእግዚአብሔር ቤተሰቦች እኛም ለዚህ ለንጉሠ ሰላም ከሰማይ ሰማያት የወረደው ከሰማይ የወረደው እሱ ነው አለ እኮ የሰው ልጅ። ከሰማይ ሲወርድ መሰላሉ እመቤታችን ነበረች። እንዴት አይነት ክብርት እናት መሰለቻችሁ! በእውነት በየትኛው ቋንቋ እናመስግናት? ገና ከሰማይ ጀምሮ እሺ ብላ በመላእክት ተነግሯት ብስራት ሰምታ እሺ ብላ እስከ ሞት ድረስ መከራውን አብራ የተካፈለች እመቤት እንዴት አይነት ቦታ ሊኖራት እንደሚችል ገምቱት። እኛ እንኳን ገና ተምረን እግዚአብሔር ሊያከብረን በሰማይ መንግሥተ ሰማያት ላኑራችሁ እያለ እያንዳንዳችን ቤት መጥቶ ደግሞ ማንኳኳት ጀመረ። እንዲህ አይነት አባት፣ የፍቅር አባት፣ የሰላም አባትን የወለደች የተሸከመች እናት እንዴት ክብርት ናት! እንዴት ቅድስት ናት! ምስጋና በእውነት ቅድስተ ቅዱሳን መባል ሲያንሳት ነው። እንግዲህ እነ አባ ቅዱስ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ፣ እነ አባ ቅዱስ ኤፍሬም ሶርያዊ፣ መቼም አባ ሕርያቆስም እነ ደቅሲዮስም ሁሉም ተናግረዋል ስለ እመቤታችን ክብር እና ድንቅ ነው በእውነት። የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ጸንቶ ይኑር። አምላከ ቅዱስ ዮሐንስ በቸርነቱ ይጠብቀን። አምላከ ገብረ መንፈስ ቅዱስ በምሕረቱ ይጎብኘን። ስናውቅ በድፍረት ሳናውቅ በስተት የሰራነው በደልና ኃጢአት ሁሉ እግዚአብሔር በቸርነቱ ይቅር ይበለን። ከሚመጣው በፍቅሩ ይጠብቀን። ስንናገር የሳትነው ካለ እግዚአብሔር በቅዱሳን አፈ መላእክቱ አድርጎ ያርምልን። የእግዚአብሔር ቤተሰቦች ለሁላችሁም ቃለ ሕይወትን ያሰማልን። በጣም ደስ የሚል ነው። በርቱ፣ በጸሎት እንበርታ፣ እንተጋገዝ፣ እንዘካከር። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። እስከሚቀጥለው ጊዜ እግዚአብሔር በቸርነቱ በሰላም ያሳድረን። አሜን።
በሞቱ በሕይወት ልታሸጋግረን ነውር የሌለብህ ንጹሕ ሆነህ ሳለህ በሞቱ አከበረን ስለኛ ታመመ። የሞት አበጋዝን ሰይጣንን ሊያጠፋ የሲኦል ፍርሃት በእኛ እንዳይስፋፋ ሕይወት ሊያቀዳጀን ከሰማይ በታች በሥጋው መከራን ተቀበለ እንጂ እርሱ በባህሪው መች ይሞታል አምላክ ይወደሳል እንጂ በሊቃነ መላእክት። ነፍሴ እስከ ሞት ድረስ አዘነች እያለ በጌቴሴማኒ ጌታ ተናገረ። የመከራው ጽዋ ይለፍልኝ ብሎ አባቱን ተጣራ በሥጋው ተጨንቆ። ጠላት አያውል አያሳድር ብሎ እጆቹን ሳሞ በክህደት። ከሁሉ አልቆ የሰጠውን ክህነት ወዳጄ ሆይ አለው ጌታ በትሕትና፣ እኔን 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 የይሁዳን ተንኮል ምክሩን ያውቃልና፣ እኔን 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 ትምህርተ ፍቅሩ የጸብ አደረግከው። መጥተሃል ወይ ዛሬ አለና ነገረው። እኔን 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 ጌታ እንደበደለም ቆመ በአደባባይ፣ እኔን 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 ጲላጦስ አምላኩን ፈጣሪውን ሊዳን ያሳጡት ይከሱት ይጮሁ ጀመረ።